ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። ፓስተር እንድርያስ ነኝ። ዛሬ እግዚአብሔር በውስጥ ያመጣውን ቃል ላካፍላችሁ በፊታችሁ መጥቻለሁ። አጠር ያለ ጸሎት እንጸልያለን። እግዚአብሔር አምላክና አባት ሆይ እናመሰግንሃለን፣ እናከብርሃለን። ስምህ የተባረከ ይሁን። በቃልህ አስተምረን፣ በቃልህ እግዚአብሔር ሆይ ተናገረን። እግዚአብሔር ሆይ ይሄ ቃል ደግሞ ለብዙዎች ፈውስ እንዲሆን፣ ለብዙዎች መጽናናት እንዲሆን፣ ለብዙዎች መታነጽ እንዲሆን እግዚአብሔር ሆይ በኢየሱስ ስም ለብዙዎች ፈውስ እንዲሆን እጸልያለሁ። እኔንም ባሪያ ስለምትረዳኝ አመሰግንሃለሁ። ተባረክ በኢየሱስ ስም። ክብር ለኢየሱስ ይሁን። ዛሬ እግዚአብሔርን በትዕግስት መጠበቅ የሚል ቃል ነው የምንካፈለው። በመዝሙር 130 ላይ ከቁጥር 5 እስከ 7 ያለውን ነው የምናየው። ይሄ ክፍል እንግዲህ የተጻፈው ለ70 ዓመታት በባቢሎን በግዞት በነበሩ ወቅት ተስፋቸው ሳይደበዝዝ የቆዩትን ታማኝ እስራኤላውያኖች ምሳሌ ነው የምንመለከተው። የእነሱን ምሳሌ ነው ዛሬ የምናየው። በመዝሙር 130 ላይ ከ5 ጀምሮ እንደዚህ ይላል። እግዚአብሔር ደጅ እጠናለሁ፣ ነፍሴም በትዕግስት ትጠብቀዋለች፣ በቃሉ ተስፋ አደርጋለሁ። ዘብ አዳሪ ንጋትን ከሚጠባበቅ ይልቅ፣ አዎ ዘብ አዳሪ ንጋትን ከሚጠባበቅ ይልቅ ነፍሴ ጌታ ትጠባበቀዋለች። በእግዚአብሔር ዘንድ ምሕረትን በእርሱ ዘንድ ማዳን አለና፣ እስራኤል ሆይ በእግዚአብሔር ተስፋ አድርግ እያለ መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ሲሆን ምንድን ነው የሚሉት? እግዚአብሔር ደጅ እጠናለሁ፣ ነፍሴም በትዕግስት ምን ታደርጓለች? ትጠብቀዋለች ካለ በኋላ ግን ምን ይላል? ዘብ አዳሪ ንጋትን ከሚጠባበቅ ማለት ዘብ አዳሪ ማለት በጥበቃ ውስጥ ያለ፣ በጨለማ ውስጥ ያለ፣ ሌሊቱን በሙሉ ጥበቃ ውስጥ ያለ ሰው ንጋትን ይጠባበቃል። በምን ውስጥ ሆኖ? በጨለማ ውስጥ ሆኖ ንጋትን ይጠባበቃል። እሱ ከሚጠባበቀው በላይ እኛ ደግሞ እግዚአብሔርን በትዕግስት እንጠባበቀዋለን ብሎ ይናገራል። ክብር ለኢየሱስ ይሁን። ሃሌሉያ አሜን። እግዚአብሔርን አያችሁ፣ ትዕግስት በጣም አስፈላጊ ነው። ትዕግስት በጣም አስፈላጊ የሆነው ለምንድን ነው ካልን አንድ ገበሬ ጊዜው ሲደርስ ሰብሉን እንደሚያጭድ በመተማመን በትዕግስት እንደሚጠባበቅ ሁሉ እኛም እግዚአብሔር የገባውን የተስፋ ቃል ሃሌሉያ በትክክለኛው ጊዜ እንደሚፈጽም በመተማመን በትዕግስት እንጠብቀዋለን ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። አያችሁ፣ ትዕግስት ወሳኝነት ነው። እግዚአብሔር ለተናገረውን ነገር ለመውረስ፣ እግዚአብሔር ለተናገረን ነገር ለመጨበጥ ትዕግስት ወሳኝነት ነው። እነዚህ ወደ ኢየሩሳሌም በተመለሱ ጊዜ እንዲህ አሉ። መዝሙር 126 ላይ ከ1 እስከ 2 ላይ እንደዚህ ይላል። እግዚአብሔርን የጽዮን ምርኮ በመለሰ ጊዜ ሕልም እንጂ እውን አልመሰለንም። በዚያን ጊዜ አፋችን በሳቅ አንደበታችን በእልልታ ተሞላ። በዚያን ጊዜም በሕዝቦች መካከል እግዚአብሔር ታላቅ ነገር አደረገልን አሉ። ክብር ለኢየሱስ ይሁን። ሃሌሉያ። አያችሁ፣ በትዕግስት በመጠበቃቸው ነው አፋቸው ወደ ሳቅ የተሞላው። ክብር ለኢየሱስ ይሁን። ለዚህ ነው በመዝሙር 37 ላይ ቁጥር 7 ላይ እንደዚህ ይላል፣ በእግዚአብሔር ፊት ጸጥ በል፣ በትዕግስትም ተጠባበቀው። መንገዱ በተቃናለት ክፋትን በሚሸርብ ሰው ልብህ አይሸበር። በእግዚአብሔር ፊት ጸጥ በል፣ በትዕግስት እግዚአብሔርን ጠብቅ። በቃ በክፋት ውስጥ ባለ ሰው መንገዱ ሲቃና እያየ፣ አንዳንድ ነገር ሲሆን እያየ፣ እሱን እያየ አትሸበር። እግዚአብሔርን በትዕግስት ጠብቀው ብሎ መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። አያችሁ፣ ሁሉ ነገር ይለወጣል። ሁሉም ነገር ወቅታዊ ነው። ከኛ የሚጠበቀው ትዕግስተኛ መሆን ብቻ ነው ወገኖች። እግዚአብሔር ይባረክ። አያችሁ፣ ትዕግስት ለማንኛውም መስክ ወሳኝነት ነው። ትዕግስት ከትዕግስት ውጪ በዚህ ዓለም መኖር አይቻልም፣ አይቻልም። የእግዚአብሔር ቃል ዕብራውያን ምዕራፍ 6 ላይ የእግዚአብሔር ቃል እንደዚህ ይላል፣ 11 እስከ 12 እንደዚህ ይላል። የተሰጠውን ተስፋ እስኪፈጽም ድረስ፣ የተሰጠውን ተስፋ እስኪፈጽም ድረስ እያንዳንዳችሁ እንዲህ ያለውን ትጋት እስከ መጨረሻው እንድታሳዩ እንመኛለን ይላል የዕብራዊ ጸሐፊ። ቁጥር 12 ላይ በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንድትሆኑ አንፈልግም። ማንን እንድትመስሉ? በእምነትና በትዕግስት የተስፋውን ቃል የምትወርሱ እንድትመስሉ እንጂ ብሎ መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። ትዕግስት ማለት ምን ማለት ነው? ትዕግስት ማለት ምን ማለት ነው? እስኪ በአጭሩ አንዳንድ ነገሮች እንነጋገር። ትዕግስት ማለት እንደሚሆን ማወቅና እንዲሆን ጊዜ መስጠት ማለት ነው። እንደሚሆን ማወቅ፣ እንደሚሆን እርግጠኛ መሆን። አያችሁ፣ አንድ የቅርብ ዘመዳችሁ፣ የምታምኑት የቅርብ ዘመዳችሁ አንድ ዕቃ እልካለሁ ብሎ በሚነግራችሁ ጊዜ ዕቃው እጃችሁ ላይ አልገባም፣ ግን ዕቃው ግን እጃችሁ ላይ ግን እንደሚገባ እርግጠኛ ስለምትሆኑ ለጓደኞቻችሁ፣ ለተለያየ ሰዎች ትናገራላችሁ። አያችሁ፣ ትዕግስት ማለት ይሄ ነው። እንደሚሆን ማወቅ፣ እንደሚፈጸም ማወቅ፣ እግዚአብሔር የተናገረው ነገር አካል በእኛ ሕይወት ላይ እንደሚለብስ ማወቅ። ያ ብቻ አይደለም። ትዕግስት እንዲሆን ጊዜ መስጠት፣ እንዲሆን ጊዜ መስጠት። አንድ ገበሬ ዘርን ዘርቶ ጊዜ ይሰጣል። የተወሰነ ወራትን ይጠብቃል። ፍሬውን እንደሚለቅም ያውቃል። ሰብሉን እንደሚያጭድ ያውቃል። ግን በትዕግስት ግን ይጠብቃል። ስለዚህ ትዕግስት እንዲሆን ጊዜ መስጠት ማለት ነው። ጊዜ መስጠት አለብን። አሜን። ያ ብቻ አይደለም። ትዕግስት ባልተረጋጋ ሁኔታ ውስጥ ሰላምን ይሰጠናል። ትዕግስት ቀላል አይደለም። ባልተረጋጋ ነገር ውስጥ፣ ዙሪያችን ጥሩ ባልሆነ ነገር ውስጥ እንኳ ቢሆን ያ ትዕግስት ነው ሰላምን የሚሰጠን። እግዚአብሔር ይባረክ። ትዕግስት ችግርና ግርግር ማሸነፊያ መንገድ ነው። ችግሮችን፣ እነዚህ በዙሪያችሁ ያሉትን ግርግር የሚፈጥሩ ነገሮችን ሁሉ የምታሸንፉት በትዕግስት ነው። ማሸነፊያ መንገድ ነው ትዕግስት። ወገኖች፣ ሁሉም ነገር ስለሚለወጥ ለጊዜያዊ ችግር ቋሚ ምላሽ አትስጡ። ሰዎች በብዙ ነገር በሚያልፉ ጊዜ ለጊዜያዊ ችግር ቋሚ ምላሽ ይሰጣሉ። ያ መሆን የለበት። እግዚአብሔርን መጠበቅ ማትረፊያ ነው። መጽሐፍ ቅዱስ እግዚአብሔርን የሚጠብቅ ይከብራል ይላል። አያችሁ፣ ከምታልፉበት ችግር፣ ከምታልፉበት መከራ፣ ከምታልፉበት ነገር የተነሳ ቋሚ ምላሽ አትስጡ። ነገሮች ሁሉ ያልፋሉ። የሚያልፉት ለትዕግስተኛ ሰው፣ ትዕግስተኛ ሰው እንደሚያልፍ ያምናል። ስለዚህ ቋሚ ምላሽ አትስጡ። ሁሉም ነገር ያልፋል። አሁን ያለው ሁኔታ ፈጽሞ አይቀየርም ብላችሁ እንዳታስቡ። አሁን ያላችሁበት ሁኔታ ይቀየራል። አሁን ያላችሁበት ነገር ይቀየራል። ፈጽሞ አይቀየርም ብላችሁ እንዳታስቡ። ነገሮች ሁሉ ይቀየራሉ ወገኖቼ። እግዚአብሔር ይባረክ። ሃሌሉያ። ችን በደንብ ስሙ። ይኸውላችሁ ለቅሶ ወደ ሳቅ ይለወጣል ለትዕግስተኛ ሰው። ይሄ ወቅት ለሚቀጥለው ወቅት ስፍራውን ይለቃል። አሁን ያላችሁበት ሁኔታ፣ ያላችሁበት ወቅት ጥሩ ካልሆነ ይሄ ወቅት ለሌላ ወቅት፣ ለመልካም ወቅት ይለቃል ማለት ነው። ይኸውላችሁ የህይወት ጉዞ በተሳካ ሁኔታ እንዳንጓዝ አሰናክሎ የሚያስቀረው ትዕግስት ማጣት ነው። ልድገመው። የህይወታችን ጉዞ በተሳካ ሁኔታ እንዳንጓዝ አሰናክሎ የሚያስቀረው ምንድን ነው ከተባለ ትዕግስት ማጣት ነው። ትዕግስት ማጣት። ብዙ ሰዎች ትዕግስት የላቸው። አያችሁ፣ ትዕግስት ስናጣ የሚሆኑትን ነገሮችን ልንገራችሁ። ውጥረት፣ ትዕግስት ስናጣ እርካታን ማጣት፣ ትዕግስት ሰው ሲያጣ ፍርሃትን ያስከትላል። ሰው ይኸውላችሁ፣ ትዕግስት በምናጣ ጊዜ ናቸው እነዚህ ነገሮች የሚከሰቱት። ውጥረት፣ እርካታን ማጣት ፍርሃትን ያስከትላል። ትዕግስት ማጣት። ለዚህ ነው የእግዚአብሔር ቃል በዕብራውያን 10:36 ላይ እንደዚህ ይላል፣ የእግዚአብሔር ፈቃድ ፈጽማችሁ የተስፋውን ቃል እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል ይላል። አያችሁ፣ ትዕግስት ከጽናት ጋር የቅርብ ተዛማችነት አለው። ትዕግስት ከጽናት ጋር የቅርብ ተዛማችነት አለው። ስለዚህ መጽናት አለባችሁ ይላል የዕብራዊ ጸሐፊ።
የተሰጣችሁን ተስፋ ቃል እንድትወርሱ ይላል። መጽናት ምን ማለት ነው? መጽናት ማለት የተወሰኑትን ነገሮችን ልናገር። መጽናት ማለት ባሉበት መቆየት ማለት ነው። መጽናት ማለት ባሉበት መቆየት። መጽናት ከአቋም ፍንክች አለማለት ማለት ነው። መጽናት ማለት አለማወላወል፣ በሁለት ሐሳብ አለመሆን ማለት ነው። መጽናት አስፈላጊ ነው ወገኖች፣ መጽናት አስፈላጊ ነው። መጽናት ሳንንገዳገድ እንድንቆም የሚያስችለን ባህሪ ነው። መጽናት ሳንንገዳገድ በሁለት ሐሳብ ሳንወላወል እንድንቆይ የሚያደርገን ባህሪ ነው መጽናት። መጽናት ከባዱን መከራ ወደ ክብር ለመለወጥ የሚያስችል መልካም ባህሪ ነው መጽናት። እግዚአብሔር ይባረክ። ምክንያቱም ከስቃይ በስተጀርባ ያለውን ግቡን አሻግሮ ስለሚመለከት ጽናት ማለት ነው። ሃሌሉያ። ለዚህ ነው ዕብራውያን 36 ላይ የእግዚአብሔር ፈቃድ ፈጽማችሁ የተስፋውን ቃል እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል ይላል። የእግዚአብሔር ፈቃድ ፈጽማችሁ የተስፋውን ቃሉን እንድትቀበሉ ጸንታችሁ መቆም ያስፈልጋል። የተስፋ ቃሉን እንድትቀበሉ ምን ያስፈልጋል? መጽናት ያስፈልጋችኋል ብሎ የዕብራዊ መልእክት ይናገራል። የተሰጠን ተስፋ ቃል ለመውረስ መጽናት ወሳኝነት ነው። ትዕግስት ወሳኝነት ነው። መጽናት ያስፈልጋችኋል እያለ ይናገራል። የአንደኛ ቆሮንቶስ ላይ ምዕራፍ 10 ላይ ቁጥር 13 ላይ የእግዚአብሔር ቃል እንደዚህ ይላል፣ በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም። እግዚአብሔር ታማኝ ነው። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ መውጫውን መንገድ ያዘጋጅላችኋል ይላል። ክብር ለኢየሱስ ይሁን። አያችሁ፣ እግዚአብሔር በመከራ ውስጥ መውጫ ያዘጋጃል ለሚጸና ሰው፣ ለሚታገስ ሰው። ክብር ለኢየሱስ ይሁን። ስለዚህ አማኝ በመከራ ውስጥ በሚሆንበት ጊዜ ሊያገኘው የሚችል እግዚአብሔር የሚሰጠው ኃይል አለ ወገኖች። ስለዚህ እንድንጸና የሚረዱ ነገሮችን ሶስት ነገሮችን ብቻ ተናግሬ ልጨርስ። አንደኛ የእግዚአብሔር ኃይል፣ እንድንጸና የሚረዳን የእግዚአብሔር ኃይል ነው። የእግዚአብሔር ኃይልን በጣም መጠየቅ አለብን። ለዚህ ነው ቆላስይስ ላይ 1 ላይ ቁጥር 11 ላይ እንደዚህ አለ። ጳውሎስ ለቆላስይስ አማኞች ሲጸልይላቸው እንደዚህ አለ፣ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ አላቸው። ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክብሩ ጉልበቱ መጠን በኃይል ሁሉ እየበረታችሁ ደስ እየተሰኛችሁ ይነግራቸዋል። ደግሜ ላንብበው። ታላቅ ጽናትና ትዕግስት ይኖራችሁ ዘንድ፣ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ፣ እሺ፣ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ። ወገኖች፣ ለመጽናት ለመታገስ ትልቁ ነገር ዋናው ምንድን ነው ከተባለ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው የሚያጸና፣ የእግዚአብሔር ኃይል ነው እንድንታገስ የሚያደርገን። ስለዚህ ሁል ጊዜ ኃይሉን መለመን አለብን። የእግዚአብሔር ኃይልን መጠየቅ አለብን። ጳውሎስ የጸለየላቸው ይሄ ነው፣ እንዲጸኑና እንዲታገሱ በኃይሉ በእግዚአብሔር ኃይል በርቱ ብሎ ይነግራቸዋል። ስለዚህ ለመጽናት ዋናው ነገር የእግዚአብሔር ኃይል መለመን ያስፈልገናል። ሁለተኛው በቃሉ በመጽሐፍ ቅዱስ በሚገኙ የጽናት ምሳሌዎች አማካኝነት በመጽሐፍ ቅዱስ ውስጥ ምሳሌ የሆኑ ሰዎች አሉ። በጽናታቸው በትዕግስታቸው ምሳሌ የሚሆኑ ሰዎች አሉ በመጽሐፍ ቅዱሳችን ላይ። ለዚህ ነው የእግዚአብሔር ቃል ሮሜ ምዕራፍ 15 ቁጥር 4 ላይ ሲናገር ጽናትና ቅዱሳን መጽሐፍት በሚሰጡት መጽናናት ተስፋ እንዲኖረን ቀደም ብሎ የተጻፈው ሁሉ ለትምህርታችን ተጽፏል ብሎ ይናገራል። አያችሁ፣ ለጽናት ምሳሌ የሆኑ ሰዎች አሉ በመጽሐፍ ቅዱሳችን። ለእኔና ለእናንተ ደግሞ ትልቁ ደግሞ በጽናት ደግሞ አርአያችን ደግሞ ጌታችን ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። አርአያ ስለሆኑ ስናሰላስል ለመጽናት ለመበርታትም በላይ እንዴት መጽናት እንደሚቻል እንማራለን። የእነዚህ ሰዎችን ጽናት ስናይ፣ የእነዚህ ሰዎችን ትዕግስትን ባወቅን ቁጥር እንዴት እንደምንጸና እንዴት እንደምንበረታታ እናውቃለን ማለት ነው። ክብር ለኢየሱስ ይሁን። በግንባር ቀደም ከሚጠበቁ የጽናት አርአያ ከኢየሱስ ነው ምንማረው፣ ከኢየሱስ ክርስቶስ እንማራለን። ዕብራውያን ምዕራፍ 12 ላይ 1 እስከ 3 እንደዚህ ይላል። እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብን ሁሉ በቀላሉ ተብትቦ የሚይዘንን ኃጢአትን አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡት ብሎ ይናገራል። ክብር ለኢየሱስ ይሁን። ስለዚህ በጽናት በኩል ለእኔና ለእናንተ ትልቁ አርአያችን ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር ይባረክ። አሜን። ስለዚህ ኢየሱስ ክርስቶስ እስከ መጨረሻው እንደጸና መጽሐፍ ቅዱስ ይነግረናል። ኢየሱስ ክርስቶስ እስከ መጨረሻው እንዲጸና ያደረገው ነገር ምንድን ነው ካልን ሁለት ነገር የዕብራዊ መልእክት ይነግረናል። አንደኛው ጸሎትና ምልጃን በእግዚአብሔር ፊት አቀረበ ይለናል። እዛው ዕብራውያን ምዕራፍ 5 ቁጥር 7 ላይ ጸሎትንና ልመናን ከታላቅ ጩኸት ከእንባ ጋር አቀረበ፣ ፍጹም ትሑት ሆኖ በመታዘዝ ጸሎቱ ተሰማለት ይላል። አያችሁ፣ ምንድነው? ልመናን፣ ጸሎትና ልመናን ከታላቅ ጩኸት ከእንባ ጋር አቀረበ ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ ለመጽናት ዋናው ነገር ምንድነው ከተባለ ጸሎት ነው። ወገኖች፣ ጸሎት በጣም ወሳኝ ነው ለመጽናት፣ ለመታገስ መጸለይ አለብን። የማይጸልይ ሰው መታገስ አይችልም። የማይጸልይ ሰው መጽናት አይችልም። ስለዚህ ለመጽናት ትልቁ ነገር ጸሎት ነው። እግዚአብሔር ይባረክ። ሁለተኛው ጌታ ኢየሱስ ክርስቶስ ደግሞ እንዲጸና ያደረገው ነገር ሁለተኛው ነገር ምንድን ነው ካልን በፊቱ ያለውን ደስታ ተመልክቶ ይላል። እዛው ዕብራውያን 12 ላይ ቁጥር 2 ላይ እንደዚህ ይላል፣ በፊት ያለውን ደስታ ተመልክቶ ነው የሚለው። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ፣ በፊት ለፊቱ ስላለው ደስታ ነው የሚለው። ክብር ለኢየሱስ ይሁን። ከመስቀል በኋላ ስላለው ደስታ አያችሁ። ለዚህ ነው እንዲጸና ምክንያት የሆነው። ከነገሮች በላይ ነገን ማየት እንድንችል፣ ነገ እግዚአብሔር የተናገረው ነገር የሚመጣውን ነገር እያሰብን ወገኖች በደስታ ልንሞላ ይገባል። ነገ እግዚአብሔር የሚያደርገው ነገር እናስብ። ነገ እግዚአብሔር ሊያደርግ ያለውን ነገር እናስብ። እሱን ስናስብ እንጸናለን ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ አሜን። እግዚአብሔር ይረዳናል። እግዚአብሔር የሰጠውን የተስፋ ቃል እግዚአብሔር ይፈጽማል። እግዚአብሔር ለቃሉ ታማኝ ነው። ከኔና ከእናንተ የሚጠበቀው ግን ትዕግስት ነው ወገኖች፣ ጽናት ከኔና ከእናንተ ይጠበቃል። እግዚአብሔር የተናገረው ነገር ሁሉ በጊዜው ውብ አድርጎ ይሰራዋል። ተባረኩ። እንጸልይ። እግዚአብሔር አምላክና አባት ሆይ እናመሰግንሃለን። ዛሬ ደግሞ እግዚአብሔር ሆይ ታገሱ ስላልከን ስምህ ይባረክ። አባት ሆይ መታገስ እንድንችል መጽናት እንድንችል ያንተ ጸጋ፣ ያንተ መንፈስ፣ ያንተ ኃይል እንዲያግዘን እንጸልያለን። አባት ሆይ ለጽናትና ለትዕግስት ኃይል እንድሰጠን እንጸልያለን። ኃይል እንድሰጠን እንጸልያለን። ኃይል እንድሰጠን እንጸልያለን። ኃይል እንድሰጠን እንጸልያለን። አባት ሆይ ኢየሱስ ክርስቶስ ለመጽናቱ ምክንያት ምን እንደሆነ በቃልህ አስተማርከን። ጸሎትን ነው ጌታ ሆይ፣ በኢየሱስ ስም ጸሎትና ምልጃንን አቀረበ። በእግዚአብሔር ፊት እግዚአብሔር ስለ መፍራቱ ተሰማለት ተብሎ ተጽፏልና ጌታ ሆይ፣ ሌላው ደግሞ ጌታ ሆይ ለመጽናት ለመታገስ የሚረዳው ጸሎት ነው። በፊት እንድንጸልይ በፊት እንድንሆን ጸጋ እንዲያግዘን እንጸልያለን። ሌላው ጌታ ሆይ ብድራቱን ጌታ ሆይ ነገ ያለውን ነገር ደስታ ተመልክቶ እንደሚለው ቃል ነገ ሊሆን ያለውን ነገር ነገ ወደኛ ሊመጣ ያለውን መልካም ነገርን በማሰብ እንድንጸና እንድንታገስ እንድትረዳን እንጸልያለን። ክብር ሁሉ ለአንተ ይሁን። ጸጋ ስለሚያግዘን መንፈስ ስለሚረዳን ተባረክ። በለሱን የጠበቀ ፍሬውን ይበላል፣ ጌታውን የሚጠብቅ ይከብራል ተብሎ ተጽፏልና አንተን በመጠበቅ አንተን እግዚአብሔር ሆይ በትዕግስት በመጠበቅ ሰው እግዚአብሔር ይከብራል እንጂ አይዋረድም። እግዚአብሔር ሆይ በኢየሱስ ስም መጽናት ይብዛልን፣ ትዕግስት ይብዛልን። እግዚአብሔር ሆይ ይህንን ጸጋ ስላበዛልን ተባረክ። እህቶችን ወንድሞችን ስለምትረዳ ተባረክ። እኔንም ስለምትረዳ አመሰግንሃለሁ። ክብር ሁሉ አንተ ይሁን በኢየሱስ ስም። እግዚአብሔር ይባርካቸው። ተባረኩ።
መልካም ሳምንት።